ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናቸው? ምናልባት ያው እጅ ሳንል አንቀርም፣ ሁልጊዜም ተቀምጠን የምንሰራው ቪዲዮ ማለት ነው። ያው እንግዲህ አስፈላጊ ስለሆነ ነው ማለት ነው እንጂ ያው ለወስወስ እያልን መስራት አለብን። እና ደህና ናችሁ? እንዴት ናችሁ? አሁን እንግዲህ ያው የቂጣው አልቋልና ትንሽ ያው የምናወራችሁ ነገር ምናልባት ልንዳከም እንችላለን፣ ግን ቢሆንም አልሐምዱሊላህ ረመዳን እያለቀ ነው ማለት ነው። እያለቀብን ነው ለእኛ ግን ወላሂ አልሐምዱሊላህ ምንም ሳናውቀው ነው ያለቀው። የመዳም ቅመሞች ደግሞ ምናልባት እያለቀልን ነው ልትሉ ትችላላችሁ። እያለቀ ነው አልሐምዱሊላህ፣ ከአመት አመቱ ያሸጋግረን እንጂ እያለቀ ነው ማለት ነው። እና እንዴት አላችሁ? ደህና ናችሁ? እስኪ ሰላም ሰላም ይበላችሁና ባለፈው በሰራነው ቪዲዮ ላይ ብዙ comment ኦችም አሉ። ያው ሌባ በዝቷል ባልነው ማለት ነው። ብዙዎቻችሁ ገብቷችኋል። የሌብነቱ መፍትሄ እንግዲህ እና ሊመጣ የሚቻለው ያው የሀገር ሰላም ማጣት ነው፣ መበራቆስ ማለት ነው። እና ዙሮ እናወራችኋለን። እስኪ
እሺ፣ ውድና የተከበራችሁ የ YouTube channel ተከታዮቻችን እንዴት ናችሁ? ሁሉ ሰላም? ዛሬም ደግሞ አንድ ነበርን፣ ሁለት ሶስት ምናምን ሆነን መጥተናል ማለት ነው። እና ሰብስብ ማለቱ አንዳንዴ ደስ ይላል ማለት ነው። እናንተም ስታዩ የሆነ ሰላም ይሰማችኋል ማለት ነው። እንደሚሰማችሁም ነግራችሁናል። እና አያቴንም እናቴ ትመስሉኛላችሁ ሁሌ አንጡልን ምናምን ብለህ ስላላችሁ ነው። አብዛኛውን ማምጥተንላችኋል። Comment ላይ ጻፍ ጻፍ አድርጉት ማለት ነው። ያው የመዳም ቅመሞች እየደወላችሁም text ም እየጻፋችሁልን ቤታችንን የለን ምን ላይ እንደደረሰ ምናምን ብለው ነበረ። ኢንተርኔት ማለትም شبكة ስላላገኘሁ ሰሞኑን ተቋርጦ ነበር። በሁለት ቀን አንዴ ነው ቪዲዮ እየለቀኩ ያለሁት እና አብዛኛውን አላገኘሁም። ያው ቃል ገብቻለሁ፣ አይላችኋለሁ። ያው አይቼ በኢሞ ምናምን በቪዲዮም አሳያችኋለሁ ቤታቸውን እንደደረሱ። እስቲ ነገ ኢንሻአላህ እናሳያችሁ ይመስላል። እና ደግሞ አሁን ትንሽ የቂጣው ሰዓት እያለቀ ስለሆነ ትንሽ ሊዳከም ይችላል። የጾም ሰው እኮ ከባድ ነው እና እስቲ አያታችን ሰላም እንበል።
ትበላችሁና ደግሞ እኛ እንቀጥላለን።
ሰላም በያችሁ።
አሰላሙ አለይኩም ወራህመቱላሂ፣ ሰላም እንላችኋለን። ይኸው የመንበራቆሱ ነው እስከዛሬም ዝም ያልነው። እናንተሳ ደህና ናችሁ ሆይ? ተስማምቷችኋል? የረመዳን ስራ አልበረከተባችሁም ወይ? እንዴት ናችሁ? እንዴት ናችሁ? ደህና ናችሁ ሆይ? ደግሞ እየዘለን ብቅ እያልን ደግሞ ሰላም እንላችኋለን።
አዎ፣ ያለውን አዳዲስ ነገር እናወራችኋለን ማለት ነው። ባለፈው ያው እንግዲህ ሌባ ተሰረቁ እህቴም ተሰርቃለች ባልኳችሁ ላይ ማለት ነው። ያው ባለንበት አካባቢ ብዙ ያው ዛሬም እየተከሰተ ነው ያለው ማለት ነው። ወላሂ አላህ ለጀነት ይበለው እንግዲህ ያው እስላም ነው ማለት ነው። አንደኛው ያው ሞቷል ማለት ነው። በድንጋጤ ወድቆ ነበረ። እኔ በዛ ሰዓት ገበያ ነበርኩኝና ወደቀ ምናምን ነገር ሲባል አሁን ወደ ሆስፒታል ይዘውት ሄዱ። ከ2 ቀን ከ3 ቀን በኋላ ሞተ ማለት ነው በድንጋጤና። እንግዲህ ሰውት ይሄን ያክል ነው። ለቤተሰቡም ጥንቃቄ አድርጉ በሏቸው ያልናችሁ ያው የድንጋጤ መፍትሄው ያው ሞት ስለሆነ፣ የድንጋጤ መጨረሻው ሞት ስለሆነ ያው ደነገጠ፣ ወደቀ፣ ሞተ ማለት ነው። እና አሁን ላይ በጣም ከባድ ሆኗል ሀገራችን ማለት ነው። አላህ ይጠብቀን፣ አላህ ይጠብቃችሁ። ብዙዎቻችሁ ደግሞ ፈርታችኋል። እንዴ እንደዛማ ከሆነ ኢትዮጵያ እንዴት ነው የምንገባው? እንዴት ነው እንዴ? እየባሰ እየመጣ ነው። ምንም እየተሻለ አይደለም። ይሄ እንደዚህ አይነቱ ግርግሩ ምናምኑ ማለት ነው። ግን ቢሆንም እስከ መቼ ነው ስደት? እንዴ ይሄንማ አትሰቡ። እኔ አንዳንድ ጊዜ ማለት ነው እዛ የሆነ comment ሳነብ ተስፋ ስትቆርጡ እንዴ እስከ መቼ ነው የዛሬ አመት 2 አመት 3 አመት ብትደርሱም እኮ ምንም አማራጭ ነገር የለም። አላህ ሀገራችን ሰላም እንዲያደርግልን ብቻ ዱአ አድርጉ እንጂ መተንም ምንድን ነው እንዴት ነው የምንኖረው ምናምን እያላችሁ እኔ በተደጋጋሚ ቪዲዮ ሰርችላችሁ ነበረ። ምናልባት የምትሰሙትም አላችሁ ማለት ነው። እስከ መጨረሻ አንቺን ቪዲዮ እንሰማዋለን ብላችሁኛል። ከልብ ነው የማመሰግነው። ማለትም ምክር ነክ ስለሆነ እንደገና ደግሞ መታችሁም መዋደቂያችሁ እንዴት እንደሆነ ምናምን ስለምንነግራችሁ በእርግጠኝነት ብዙዎቻችሁ ያው ጆሮ ሰጥታችሁ እንደምታዳምጡት ያው እርግጠኛ ሁኛለሁ ማለት ነው። ስላዳመጣችሁንም share ም subscribe ም ስለምታደርጉ እናመሰግናለን። እና አብሽሩ፣ ተስፋ አትቁረጡ። አላህ ለእናንተ ያለው የትም አይደርስም ማለት ነው።
በዛ ላይ ደግሞ ጥንቃቄ ያስፈልጋል፣ መጠንቀቅም ነው። እና አብሽሩ፣ ያው ቢሰራረቅም ምንም ቢል እንግዲህ ያው በፊት ለፊት አልመጣም፣ እየተሸወዱ ነው ማለት ነው። ግን ቢሆንም መጠንቀቅ ያስፈልጋል። እንጠነቀቅበታለን ኢንሻአላህ በአላህ ኃይል ማለት ነው። አላህን ይዘን ተጎናችን እንጠነቀቃለን። አብሽሩ። እንደገና ደግሞ ያችን ያክስቴ ልጅ ያልኳችሁን ብዙዎቻችሁ በጣም ደካማ ናት፣ ወላሂ በጣም ምስኪን ናት ማለት ነው። ፎቶ ያው አንስተን ፖስታት ምናምን ነገር ብሎ የነበር መሐመድ ፎቶ ያው አሳማኝ ስለማይሆንላችሁ ብዬ ነው። ኢንሻአላህ ዛሬ እንደውም እመጣለሁ ብላ እየጠበቅናት ነበረ፣ አልመጣችም፣ ልመጣ አልቻለችም። ኢንሻአላህ አምጥቼ ማለት ነው ቪዲዮ በደንብ ጎኔ እንደዚህ ይዤ ቪዲዮ ሰርተን እናሳያችኋለን። አላህ ታጅሩ ተካፋይ ልትሆኑ ማለት ነው። እሷን ግን በአምስትም በአስርም ባላችሁ አቅም ራሱ ብትረዷት ጥሩ ነው። እኔ ብዙን ጊዜ ማለት ነው ወላሂ shame ይዘኛል። እንደዛ አንዳንድ ሰዎች አምጥቼ እርዷቸው ለማለት በጣም ነው የሚከብደኝ ማለት ነው። ማለትም የሆነች አንድ ካንሰር ታማሚ ልጅ አቅርቤ ነበርና ወላሂ ከ500 በላይ ሰው አላያትም። ማለትም ሁለተኛ ደግሞ ቪዲዮ ለመስራት በቃ shame ያዘኝ እና ያቺ ልጅ ራሱ በሕክምና እጥረት ምክንያት ሙታለች። ያቺ ቪዲዮ ላይ ባለፈው እንደውም አይታችኋት ከሆነ ማለት ነው አቅርቤያት ነበረ እኔ እና የዙ አቀስታ ልጅ ናት። አሁን እሷ ልጅ ዱባይ እንደኛው ተሰዳ ነበር ስትኖር የነበረችው። አገሯ መታ ያው እንግዲህ ደፋ ቀና እያለች ስትሰራ መቼም ሰበቡ ማድረሰው ነውና ሰበብ ነው። ወገቧ ላይ እንደ እንጨት ነገር ነው አሉ ጠቅ ያደረጋትና ያ እንጨት ወደ ካንሰር ዙሮ በጣም እብጠትም ነበረው። እንግዲህ ቪዲዮ ሰርተንላችሁ ነበር፣ ያው ብዙዎቻችሁ ስላላያችሁት ነው እንጂ ያ እስከ አዲስ አበባ ድረስ refer ተብላ ነበረ። ምንም ልትድን አልቻለችም። እሷም መታከሚያ በቂ ገንዘብ ስላላገኘች ያው ሞተች ማለት ነው። እንግዲህ አይታችሁታል። እና ያንን ስላየሁኝ ብዙዎቹ ማሰለቻቸት ይሆንብኛል ብዬ ቪዲዮ ለመስራት እንግዲህ ብዙዎች አሉ ብታዩ እናት አባት አልባ አሉ። ከእጁ እዳፍ ራሱ አቅመ ደካሞች ሆነው ከእጁ እዳፍ የቸገራቸው አሉ። እና እነሱ ማቅረብ አልጠፋኝም፣ ግን ማሰለቻቸት ይሆንብናል እያልን ነው ማለት ነው። እና ያው እንግዲህ በምትፈልጉን ነገር ደግሞ ቪዲዮ እየሰራን እናቀርባለን። አብሽሩ ለማለት ያክል ነው አለን። መሐመድ ደግሞ ለራሱ YouTube channel ክፈት ተብሏል ማለት ነው። ኢንሻአላህ እኔም ሀሳብ አለኝ። ያው ኢንተርኔት የመዘጋቱ ምክንያት ነው እንጂ ወዲያው እንደመጣው ነበር እንደውም ለራሱ ከፍትለታል ያልኩት። ግን መሐመድ ያው አንድ ምክር ያስፈልገዋል ከእናንተ ማለት ነው። አንዳንድ ጊዜ የሆነ ቸለል የሚልበት ነገር አለ ማለት ነው። ቸለል ነው የሚለው የሆነ ገንዘብ ተሰርቶ የሆነ እንዴ ይጠቅመኛል ወይ እንዴት ነው ምናምን የማለት የሆነ ትንሽ እንትን የለውም ማለት ነው። አሁን ቲክቶክ ራሱ በፊት አሁን ኢንተርኔት ነበረ እንደ ልባችን በቤታችን እና ቲክቶክ ራሱ ብዙዎቹን እየቀየረ ነው ያለው። እና ቲክቶክ ራሱ ነበረውና ለማየት ነው እንጂ ለመስራት ፍላጎት የለውም። እና አሁንም እስኪ እናንተ comment ላይ ማለት ነው እስኪ ማሚ ምከሩት ማለት ነው። በደንብ ምከሩት። እንግዲህ ከእናንተ ከቤተሰቦቻችን የተደበቀ ነገር የለም እና ማሚ ምክር ያስፈልገዋል ማለት ነው። በደንብ ምከሩት። እና እኔ ማለትም ከህፃንነቴ ጀምሬ እየለፋሁ እየጣርኩኝ ያው ቤተሰቦችም ጋር ብሆንም በትናንሽ ነገሮች ቤተሰቦችን ሳላስቸግር ነው ያደግኩት። ትምህርት ቤት የሆነ ብስኩት ይሰጥ ነበርና ያንን ብስኩት ከትምህርት ቤት 80 80 ሳንቲም ገዛ ነበረ። 80 ገዛና ልጆች ሊበሉ ነው የተሰጡት፣ ግን ብሩን ስለሚፈልጉት ያው በችግር ምክንያት ይሸጡታል። ሲሸጡት ገበያ ወስጄ ስንት ሸጠው ነበር? ብር ከ25 ሸጠው ነበር። ዛሬ አስራ ምናምን ብር የሆነውም ማለት ነው። እና ያንን ደብተሬን እገዛለሁ፣ ልብስ እገዛለሁ። አንድ አንድ ጊዜ ነው እንግዲህ ከአቅሜ በላይ ሲሆንብኝ ቤተሰቦቼን ይሄን ግዙልኝ የምለው እንጂ በጣም እታገል ነበር። እና የአሁን ልጆች ደግሞ ስታዩዋቸው ማለት ነው ወላሂ አሁን ምናልባት ወልዳችሁ እንደኔ ሄዳችሁ አድገው ምናምን የጠበቋችሁ ልጆች ፍላጎታቸው ሁሉ ነገር እንደማነው እንደ አረብ ልጆች ማለት ነው። በቃ ጨዋታ ነው የሚፈልጉት፣ ጊዜያቸውን ዝም ብለው በከንቱ ነው የሚያሳልፉት። እና እስኪ ምክር ለግሱላቸው፣ ምክር ለግሱት ለማሚም ማለት ነው። እና ያው እንግዲህ ዩቲዩብን ከፍቶ እሱም እናንተም subscribe share እያደረጋችሁ እንዲታበረታቱት አይዞህ እንድትሉት። ለብቻው እንግዲህ ያው ትምህርት ጨረሰ፣ ስራ አጥ ሆኖ ነው ያለው፣ ደብሮታል።
ያው እንግዲህ ፍላጎቱን አላሟላሁለትም እኔም ከአቅሜ አንፃር ማለት ነው። እሱ ፍላጎቱ ያው ባጃጅ ግዢልኝ ነበረ። እኔ ደግሞ እዛ ሁኜ ቢሆን እንኳን ባጃጅ አይደለም እየሰራሁ ሌላም ባደረጉለት ነበር። በሰዓቱ እዛ እንደመጣች እዛ ቀስታ ላይ 80 ሺህ ብር ምናምን ነበረች እና ልገዛለት ነበር። ግን አባቱ ነው፣ አባቱ አንቺ ገደል ልታስገቢው ነው እንደ ፍላጎትሽ ምናምን ሲለኝ ሲቆጣኝ እውነቱን ነው። ብዙዎቹ አሁን እኛ ሀገር ላይ ማለት ነው ሀገሩ ገደላ ገደል ስለሆነ ብዙዎቹ ያው ባደጋ አልቀዋል ማለት ነው። ብዙዎቹ እና አብዛኞቹ ሙተዋል። እና ያንንም እየፈራሁኝ እስካሁን ደርሻለሁ። አሁንም እሱ ፍላጎቱ ቅንጭላት ውስጥ የተቀረጸችው ያቸው ባጃጅ ናት። እና አላህ ደግሞ ከፍ ያለውን ነገር እንዲሰጠው ማለት ነው። Subscribe እያደረጋችሁት እናንተ ታበረታቱታላችሁ። የራሱን ቻናል ከፍቶ በቃ ስራዬ ብሎ ማለት ነው። አንድን ስራ ስትሰሩ ደግሞ ወደ ኋላ ሳትሳቡ ወደፊት እየተጓዛችሁ ስትሰሩት ነው ከፍ የምትሉት። እና እኔ አሁን ይሄን YouTube ስከፍት መጀመሪያ በቃ እቅድ አለኝ። አንድ ነገር ለመስራት እቅድ ካላችሁ፣ እኔ አሁን ሳውዲ አረቢያ ሁኜ ሰርቼ እጠቀማለሁ ሳይሆን አገሬ ስገባ ለእንደኔ ላሉ ስደተኞች በቃ የሚፈልጉትን ነገር አቀርባለሁኝ ብዬ ስላቀርኩኝ እዛ ሁኜ ከፈትኩ፣ subscribe የሞላሁኝ፣ ሰዓት የሞላሁኝ፣ ብር እየቆጠረ ነበረ። ሀገሬ ስመጣ አልሐምዱሊላሂ መክፈልም ደረሰን ማለት ነው። እና አንድ ነገር እናንተ ታሰባችሁበት በቃ እዛ ሂጄ እሰራበታለሁ፣ ይሄን አደርግበታለሁ፣ ነገ ጧት ብር አገኝበታለሁ ካላችሁ ትሰሩታላችሁ። ማንኛውም ነገር የማይሰራ የለም። እንኳን ሀገራችን ላይ YouTube ከፍቶ መስራት አይደለም፣ አረብ ሀገር ራሱ ሽንት ቤት ጠርገን ስንት ሆነን ምንም የማናውቃቸውን ሰዎች አምነን ይኸው ደሞዛችን እየተቀበልን ተቀይረን ሀገራችን ገብተናል ማለት ነው። እና መስራት ጥሩ ነው፣ ስሩ። አቤት እሺ። እና ያው እንግዲህ ጎረቤት እየጠሩኝ ነው ማለት ነው። እና ያው ስራ ላለመናቅ ማለት ነው። ብዙዎቻችሁ ደግሞ YouTube ብንከፍት እንዴት ነው ምናምን ነገር የምትሉኝ ማላችሁ ኢትዮጵያ ውስጥ የገባችሁ ማለት ነው። ክፈቱ፣ ችግር የለውም። Subscribe ኣችሁ ከሞላ ሰዓታችሁ ካለቀ ታገኙበታላችሁ ማለት ነው። በደንብ ተሰራችሁ በደንብ ይከፍላችኋል። እና ብቻ አልሐምዱሊላህ እኛ ያው ታንድ ጎን እንግዲህ አገዝ ያደርገናል ማለት ነው። ማሜ ደግሞ አሁን የራሱን YouTube ከፍቶ እኔም ደግሞ ባብዬ ጠንከር ይበልልኝና የራሴን የሆነ ስራ ከፍታለሁኝ። በዛ ላይ ደግሞ ዩቱቤንም ጠንክሬ እየሰራሁኝ እንበረታታለን ማለት ነው። ማሜም ያው ዩቱቡን በደንብ እንዲሰራ እናንተ comment ላይ እስኪ እንዲሁም የሆነ የሆነ ምክር ለግሱለት ማለት ነው። ስላዳመጣችሁኝ አመሰግናለሁ አለች።
እናመሰግናለን። እና ችግር የለም እሰራለሁኝ። ያው እናንተ የሚጠበቅባችሁ like፣ share፣ ማበረታታት ማለት ነው። እናንተ ታበረታታችሁን የማይሰራ ነገር የለም። ያው እናንተ ድጋፍ ያስፈልገናል ማለት ነው። የእናንተ እይታ እስከ መጨረሻው እንደምታዩት እርግጠኛ ነን እና እንዳይረዝምባችሁ share እያደረጋችሁት ይህን ቪዲዮ እስኪ ከእናታችን ደግሞ መጨረሻ ላይ ምረቃን እንቀበልና እንሰነባበታለን። Next ወይም ቀጣይ ቪዲዮ እንገናኛለን ማለት ነው። መርቂልን እስኪ።
በሉ በሰላም አላህ ያገናኘን። እኛም ብቅ ብቅ እያልን እናነጋግራችኋለን። የሀገሩንም ሁኔታ የኑሮውን ሁኔታ እያሻሻልን እንነግራችኋለን እያየን እናንተም ደግሞ በሰላም ሀገራችሁ ለመምጣት ያብቃችሁ።
እያየን
ብቅ እያልን እናነጋግራችኋለን። እስከ ዛሬም እንትኑ የግርግሩ ነው እንደዚህ ሆነው ብቅ እንላለን፣ አንጠፋም።
ኢንተርኔቱ ጉዳይ
እናንተም በሰላም ተልጆቻችሁ፣ ተቤተሰቦቻችሁ፣ ተንብረታችሁ፣ ተቤታችሁ አላህ ያጋጥማችሁ፣ አላህ ያምጣችሁ።
አሜን።
ተሸህ ረመዳንም ክፍል አላህ ያርጋችሁ፣ ሰዎቹንም አላህ ያሳዝንላችሁ።
አሜን።
በደህና የምትመጡ አገራችሁ የምትገቡ ዘመድ ጋር የምትደበላለቁ አላህ ያርጋችሁ።
አሜን አሜን።
በቃ share አድርጉልኝ።
አዎ share ማድረግ እንዳትረሱ።